ጤና ይስጥልን የተወደዳችሁ አድማጮቻችን፣ ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ከምንመለከታቸው ጉዳዮች መካከል በአውሮፓ ቻምፒየንስ ሊግ ትናንትና የተደረጉ ጨዋታዎችን በስፋት እንመለከታለን። ቼልሲ አስደንጋጭ ሽንፈት አጋጥሞታል። ማንቸስተር ሲቲ እንዲሁም ሪያል ማድሪድና ፒኤስጂ ማሸነፍ ችሏል። ሃላንድና ኤርሊንግ ብራውት ሃላንድና ኪሊያን ኤምባፔ አስደናቂ ምሽትን አሳልፏል። በጨዋታዎቹ ላይ የተለያዩ ሀሳቦችን እናነሳለን። በተለይ የቼልሲ እንቅስቃሴ ለአሰልጣኙም ለክለቡም በጣም አሳሳቢ ሁኔታ ላይ ይገኛል። በስፋት የምንመለከተው ጉዳይ ነው። ከዛ ውጪ በርከት ያሉ አጫጭር ጉዳዮችን ይዘናል። ቶማስ ፓርቴ መቼ ይመለሳል የሚለው ለአርሰናል ደጋፊዎች በጣም አሳሳቢ ጉዳይ ይመስላል። በዚሁ ሳምንት ወደ ልምምድ ይመለሳል ተብሏል። እሁድ ዕለትም ምናልባትም በኤቨርተን ጨዋታ ላይ በተቀያሪ ወንበር ላይ ልንመለከተው እንደምችል እየተነገረ ይገኛል። ከተጫዋቹ ጋር በተያያዘ የአርሰናል ደጋፊዎች ሚኬል አርቴታ የሰጡትን አስተያየቶች በስፋት እየተመለከትን እንቆያለን። ከዛ ውጪ ሌሎች ሀሳቦችንም እናነሳለን። ኤሪክ ቤይን በተመለከተ ስለ ማንቸስተር ዩናይትድ ለእንግሊዛውያን ተጫዋቾች ለምን ያደላል የሚለውን ጉዳይ እንመለከታለን። በዚህ ጉዳይ ላይ አንዳንድ አስተያየቶችም የተሰጡ አስተያየቶች ምላሾች አሉ። እሱንም እየተመለከትን እንቆያለን። ከአንቶኒ ጋር በተያያዘ በዩናይትድ ከፍተኛ ገንዘብ እንደተከፈለበት አያክስ አምስተርዳም እንደሚያምን በክለቡ በኩል የወጡ መረጃዎች ያሳያሉ። እሱንም በስፋት እንመለከታለን። ሌሎች አጫጭር ጉዳዮችንም እንነግራችኋለን። በቻላችሁት ሁሉ አብራችሁን እንድትቆዩ እንጠይቃለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። ሌሎችንም ጉዳዮች ማንሳት ትችላላችሁ። ከኤርሊንግ ብራውት ሃላንድ እና ከኪሊያን ኤምባፔ የትኛው የተሻለ ተጫዋች ነው የሚለው በትናንትናው የአውሮፓ ቻምፒየንስ ሊግ ጨዋታ በኋላ በትልቅ ጥያቄነት እየተነሳ ያለ ጉዳይ ነው። በማንቸስተር ዩናይትድ ቤትስ የኤሪክ ቤይ እንዳነሳው በእርግጥ ዩናይትዶች እንግሊዛውያን ተጫዋቾች ቅድሚያ ይሰጣሉ የሚለው ትልቁ ጥያቄ ነው። እሱ ላይም ሀሳባችሁን ልታካፍሉን ትችላላችሁ። ከዛ ውጪ ሌሎች ጉዳዮችንም የዛሬ የሊቨርፑል ጨዋታን ጨምሮ ሌሎች ጨዋታዎችን እየተመለከትን እንቆያለን። አበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። ይህንንም ቪዲዮ like አድርጋችሁ በመጀመር እንዲሁ አብሮነታችሁን እንድታሳዩን እንጠይቃለን። ወደ ቀዳሚው ጉዳያችን እንለፍ። በሀገር ውስጥ አንድ ጉዳይ እናንሳ። የጣና ካፕ ውድድር መቼ እንደሚደረግ ይፋ ተደርጓል። እንግዲህ በባህር ዳር ስቴዲየም የፕሪሚየር ሊግ ውድድር ከመጀመሩ ከቀናት በፊት ይደረጋል ተብሏል። መስከረም 6 የሚጀመረው ውድድርን በተመለከተ ሁለት የዩጋንዳ ክለቦች እንደሚሳተፉም ታውቋል። በጣና ካፕ ላይ እንዲሁ ሶስት ሌሎች ተጨማሪ የሀገር ውስጥ ክለቦችን በመጨመር አራት የሀገር ውስጥ ክለቦችን እንዲሁም ሁለት የዩጋንዳ ክለቦች በዚህ ውድድር ላይ ይሳተፋሉ። መስከረም 6 ይጀምራል። ካለው ነባራዊ ሁኔታ አንጻር የክለቦችን ቁጥር ለመቀነስ እንደታሰበም ተነግሯል። በእርግጥ እንግዲህ በክለቦች ረገድ ጥያቄዎችን እያቀረቡ ይገኛሉ በጣና ካፕ ላይ ለመሳተፍ። ነገር ግን አሁን ጉዳዩን እያጤነው እንገኛለን ካለው በኢትዮጵያም ካለው ነባራዊ ሁኔታ አንጻር በሚል ክለቡ የሰጠው መግለጫ ያሳያል። ከዛ ውጪ ትናንትና ስለተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች እንመልከት። አስቀድመን ውጤቶቹ እናንሳና በዝርዝር ስለ አንዳንድ ጨዋታዎች የተመለከትን እንቆያለን። ምድብ 6 ላይ፣ ይቅርታ፣ ምድብ 5 ላይ ከተደረጉ ጨዋታዎች እንጀምራለን። ዳይናሞ ዛግሬቭ በትናንትናው ዕለት ቸልሲን ገጥሞ ነበረ። በዚህ ጨዋታ ላይ ዛግሬቭ ቸልሲን 1-0 በሆነ ውጤት ኦርሲች ገና የጨዋታው መጀመሪያ 13ኛው ደቂቃ ላይ ባስቆጠራት ግብ ማሸነፍ ችሏል። ዛግሬቭ ላይ በስታዲየም ማክስሚር በተደረገው ጨዋታ እንግዲህ ወደ 20 ሺህ የሚያክሉ ደጋፊዎች በስቴዲየም ተገኝተው ነበረ። ዳይናሞ ዛግሬቭ 1-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ አንዳንድ ጉዳዮችን ለማንሳት ያክል ከጨዋታው ጋር በተያያዘ በተለይ የኦስሪች ግቧን ሲያስቆጥር ሁለቱ የመሀል ተከላካዮች በቅርብ ርቀት ላይ ነበሩ። በጣም በ high line ቼልሲ በሚያጠቃበት ሰዓት ላይ በመልሶ ማጥቃት የተገኘች ግብ ነበረች። ነገር ግን የካሊዱ ኩሊባሊ ወደ ተጫዋቹ ሲጠጋ ፎፋናም በተመሳሳይ ወደ ተጫዋቹ ተጠግቶ እንግዲህ የተጫዋቹን የቦታ አረዳድ ጥያቄ ውስጥ እያስገባ ሆኗል። ከዛ በተጨማሪም ኦርሲች ላይ ለመድረስ አልቻለም። በጣም ፈጣን ሆኖበታል። እንግዲህ የፎፋናን እንግዲህ በቅርቡ ነው ከፍተኛ ገንዘብ ወጥቶበት ከ70 ሚሊዮን ፓውንድ በላይ ተከፍሎበት ወደ ስታምፎርድ ብሪጅ የደረሰው። ነገር ግን ትናንትና የመከላከል ስህተቱ ላይ በጣም በርካቶች እየተቹት ይገኛሉ። የቦታ አረዳዱና የቦታ አያያዙ፣ ከዛ በኋላም ኦርሲች ላይ ደርሶ ኦርሲችን challenge ማድረግ አለመቻሉ፣ ከመሃል ሜዳ አልፎ ነው እንግዲህ ኳሱ የደረሰው። ነገር ግን እስከ ኬፓ ድረስ እስኪደርስ ፎፋና ተጫዋቹ ላይ መድረስ አልቻለም። በዚህ ጨዋታ ላይ በጣም የተብጠለጠሉ ተጫዋቾች አሉ። እነ ዚየች በጣም ሲብጠለጠሉ ተመልክተናል።
ዛግሬቭ በነበረው ጨዋታ ላይ ሀኪም ዚየች በጣም ደካማ እንቅስቃሴ እንዳደረገም ተመልክተናል። ትናንትና በቼልሲ ጨዋታ ላይ የቼልሲ ደጋፊዎችም አብጠልጥሎታል። ከጨዋታው መጠናቀቅ በኋላ እነ ማርቲን ኩዌን ጭምር የቼልሲውን እንቅስቃሴ በጣም የተቹበት ሆኗል። በትናንትናው ጨዋታ ላይ ለመጀመሪያ ጊዜ semi automated የ VAR የ VAR system ተግባራዊ ሆኗል። ትናንትና እንግዲህ ቺልዌል ኦፍሳይድ የገባበት ኳስ በአፋጣኝ የኦፍሳይድ ምልክት የወጣበት ሆኗል። ከዚህ በፊት ጨዋታው ላይ የመስመሮች ተሰምረው ነበር የሚለዩት። አሁን ግን በስቴዲየሞች ጣራ ላይ ከ12 በላይ ካሜራዎች ተተክለው እየተተገበሩ ይገኛሉ። በዚሁ የአውሮፓ ቻምፒየንስ ሊግ የምድብ ጨዋታዎች ላይ በዓለም ዋንጫው ላይ ይተገበራል ተብሎ አስቀድመው ከዓለም ዋንጫው በፊት ለመሞከር የታሰበ ነው። በትናንትናው በቼልሲ ጨዋታም ላይ ይህንን ተመልክተናል። ቼልሲ ሽንፈትን አስተናግዷል በአውሮፓ ቻምፒየንስ ሊግ። ምናልባት ቶማስ ቱሄል የሮማን አብራሞቪች በቼልሲ ባለቤትነት ስር ቢሆኑ ኖሮ ረፍት ሰዓት ላይ ልቀቁኝ የመልቀቅ ደብዳቤ ወይም የስንብት ደብዳቤ ደርሳቸው ነበር ተብሎ ይጠበቃል። በዚህ ደካማ እንቅስቃሴ በአብራሞቪች ስር መቀጠል በጣም ከባድ ነው። ትናንትና ቡድኑ ተነሳሽነት እንዲሁ ለጨዋታውን የማሸነፍ እንግዲህ የረሃብተኝነት ስሜትም አልነበረውም በሚል ቶማስ ቱሄል ቡድኑን ተችቷል። በቀጣይም ጨዋታውን በደንብ እመለከትና ነገሮችን አጤናለሁ፣ ምንድን ነበር ችግራችን የሚለውን በስፋት እመለከታለሁ ሲሉም ተናግረዋል። ቶማስ ቱሄል ከጨዋታው መጠናቀቅ በኋላ። እዚሁ ምድብ ላይ የተደረገ ሌላ ጨዋታ አለ። ኤሲ ሚላን ሳልዝበርግን፣ የኦስትሪያውን ቡድን የኦስትሪያውና የጣሊያን የሊግ ሻምፒዮኖች የተገናኙበት ጨዋታ ነበር። ሳልዝበርግ 1-1 በሆነ ውጤት ጨዋታውን አጠናቋል። በሬድ ቡል አሬና ኦስትሪያ ላይ በተደረገው ጨዋታ ላይ ኦካፎር በጣም አስደናቂ ግብ 28ኛው ደቂቃ ላይ ካስቆጠረ በኋላ ከደቂቃዎች በኋላ 40ኛው ደቂቃ ላይ ሳላማኬርስ ሌላ ግብ አክሎ ጨዋታው 1-1 በሆነ ውጤት ተጠናቋል። ኤሲ ሚላን እንዲሁ የመጀመሪያ አንድ ነጥቡን ከዚሁ ምድብ ማግኘት ችሏል ከሜዳ ውጭ ባደረገው ጨዋታ ላይ። ነገር ግን ቼልሲ ነጥብ መጣሉን ተከትሎ የተሻለ እድል ያለው ይመስል ነበር። ኤሲ ሚላን ማሸነፍ ቢችል ኖሮ የበለጠ ከምድቡ አንደኛው ነው ለማለፍ እድሉን የሚያሰፋበት ነበረ። ምድብ 6 ላይ ሴልቲክ፣ ሪያል ማድሪድ፣ ሌፕዚግና ሻክታር ዶኔትስክ ይገኛሉ። በዚሁ ምድብ ላይ እንግዲህ ሪያል ማድሪድ በጨዋታው ላይ እረፍቱን 0-0 ነበር ያጠናቀቀው። ከሪም ቤንዜማ በቅያሪ እንግዲህ በጉዳት ምክንያት 30ኛው ደቂቃ ላይ ወጥቶ ኤደን ሃዛርድ ወደ ሜዳ ገባ። ከዛ በኋላ ከረፍት መልስ ነው ቪኒ ጁኒየር 56ኛው ደቂቃ ላይ፣ አሁንም ሉካ ሞድሪች እንግዲህ በእድሜው ቢገፋም አስደናቂ ብቃቱን እያሳየ እየቀጠለ ይገኛል። ሉካ ሞድሪች ከዓመታት በፊት፣ በጣም ከረጅም ጊዜ በፊት ነበረ የዚሁ የአውሮፓ ውድድር ላይ መሳተፍ የቻለው። ከዛ በተጨማሪም በእግር ኳስ ተጫዋችነቱም ጭምር በትልቅ ደረጃ በአውሮፓ ቻምፒየንስ ሊግ 2006 ላይ ነበረ የመጀመሪያ ጨዋታውን ከ16 ዓመታት በፊት እንዲሁም ከ5887 ቀናት በፊት ነበረ የአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታውን ያከናወነው። እንግዲህ በ playoff ላይ ነበረ ከዳይናሞ ዛግሬብ ጋር ጨዋታውን ያደረገው። አሁን በድጋሚ በሴልቲክ ጨዋታ ላይ ተመልክተነዋል። ሉካ ሞድሪች አስደናቂ ብቃቱን ማሳየት ችሏል። 36 ዓመቱ ላይ ይገኛል። በቅርብ ሳምንታት 37ኛ ዓመቱን ይይዛል። እንግዲህ ሉካ ሞድሪች በትናንትናው ጨዋታ ላይም ግብ ማስቆጠር ችሏል። በውጭ እግሩ ያስቆጠራት ግብ አስደናቂ ነበረች። ኤደን ሃዛርድ 77ኛ ደቂቃ ላይ ሌላ ግብ አክሎ ሪያል ማድሪድ አሁንም በአውሮፓ የመጀመሪያ ጨዋታውን፣ የአመቱን የቻምፒየንስ ሊግ የመጀመሪያ ጨዋታውን በድል ጀምሯል። በትናንትናው ጨዋታ ላይ ሪያል ማድሪድ እንግዲህ በጥሩ እንቅስቃሴ ማሸነፍ ችሏል። እዚሁ ምድብ ላይ ሌፕዚግ፣ የጀርመኑ ሌፕዚግ ያደረገው ጨዋታ ነበረ ከሻክታር ዶኔትስክ ከዩክሬኑ ክለብ ጋር በሬድ ቡል አሬና በሌፕዚግ በተደረገው ጨዋታ ላይ እንግዲህ በሼቪድ 16ኛው ደቂቃ ላይ እና 58ኛው ደቂቃ ላይ ሁለት ግቦችን አስቆጥሮ ነበር። አስቀድሞ ሲማካን 57ኛው ደቂቃ ላይ አስቆጥሮ አቻ ሆኖ ነበረ ሌፕዚጎች። ከዛ በኋላ ግን በተከታታይ በተቆጠሩባቸው 76 እና 85ኛው ደቂቃ ላይ 4-1 በሜዳቸው ተሸንፏል። እንግዲህ አሰልጣኙ ስንብት ሊቀርብላቸው ይችላል ተብሏል። እሳቸውን ደግሞ ሊተኩ የሚችሉ አሰልጣኝ እየታሰቡ እንደሚገኙ እየተነገረ የሚገኘው። ዶሚኒኮ ታዴስኮ የሌፕዚግን ስራ ሊያጡ እንደሚችሉ እየተነገረ ይገኛል። ከዶርትመንድ ባለፈው አመት ላይ ወደ ዶርትመንድ ከሄዱ በኋላ የውድድር አመቱን እንግዲህ ሳይጠበቅ በጥሩ ብቃት ያጠናቅቃሉ ቢባልም ነገር ግን በደካማ እንቅስቃሴ ማሳየታቸውን ተከትለው ከውድድሩ ሊሰናበቱ ችለዋል። ከዶርትመንድም ተሰናብተዋል። በዚህም ከዶርትመንድ የተሰናበቱት ማርኮ ሮዘ ወደ ሌፕዚግ ሊያመሩ ይችላሉ ተብሏል። በሻክታር ትናንትና በዩክሬኑ ክለብ 4-1 በሆነ ውጤት በጀርመን የተደረገው ጨዋታ ላይ ሽንፈትን አስተናግዷል። ሌላኛው ምድብ 7 ላይ የተደረገ ጨዋታ ነው። ዶርትመንድ ኤፍሲ ኮፐንሃገንን ገጥሞ ነበረ። ማርኮ ሮስ እንግዲህ አስደናቂው ተጫዋች፣ ትልልቅ ተጫዋቾች ዶርትመንድን ሲለቁ ከነ ኦባሚያንግ፣ ፑሊሲች ጀምሮ ሌሎችንም እነ በቀጣይ የሚለቁ ተጫዋቾችን ጨምሮ እነ ጄደን ሳንቾ፣ ከዛ በተጨማሪም ማሪዮ ጎትስን መጥቀስ ይቻላል። ሌቫንዶቭስኪንም ጭምር ሲለቁ በዶርትመንድ የቆየ የዶርትመንድ ትልቅ asset የሆነና እንዲሁም ለዶርትመንድ ደጋፊዎችም ደስታን እየፈጠረ እየቀጠለ የሚገኘው ማርኮ ሮስ 35ኛው ደቂቃ ላይ ግብ ማስቆጠር ችሏል። ራፋኤል ጉሬሮ እንዲሁም ደግሞ ጁድ ቤሊንግሃም ተከታታይ ግቦችን አስቆጥሮ ዶርትመንድ 3-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ ሰባስቲያን ሃለር በህመም ምክንያት ከዶርትመንድ እንግዲህ ወደ አያክስ አምስተርዳም፣ ከአያክስ ወደ ዶርትመንድ ከመጣ በኋላ ጨዋታውን በዶርትመንድ ማድረግ አልቻለም ነበር በህመም ምክንያት። ነገር ግን ትናንትና በስቴዲየም ተገኝቶ የዶርትመንድን ኮፐንሃገንን 3-0 ባሸነፈበት ጨዋታ ላይ በዳይሬክተሮች box ውስጥ ቁጭ ብሎ ጨዋታውን ሲመለከት ተመልክተነዋል። ሴቪያና ማንቸስተር ሲቲ ከምድቡ ያደረጉት ጨዋታ በራሞን ሳንቼዝ ፒዥዋን በደቡብ ምዕራብ ስፔን የተደረገው ጨዋታ ላይ ሃላንድ ሁለት ግቦችን አስቆጥሯል። 20ና 67ኛው ደቂቃ ላይ፣ ፎደን 58ኛው ደቂቃ ላይ እንዲሁም ደግሞ ሩበን ዲያዥ 92ኛው ደቂቃ ላይ ያስቆጥሯቸው ግቦች እንግዲህ ማንቸስተር ሲቲ 4-0 በሆነ ውጤት እንዲያሸንፍ አስችሎታል። በጨዋታው ላይ ስለ ሃላንድና ኪሊያን ኤምባፔ ወደ በኋላ ላይ እንመለስበታለን። ቲየሪ ኦንሪ፣ ሪዮ ፈርዲናንድ የሰጧቸው አስተያየቶች አሉ። ከዛ ውጪ የመጨረሻው ምድብ እንመልከት። ቤኔፊካ ማካቢ ሀይፋን ገጥሞ ነበረ 2-0 በሆነ ውጤት ራፋ ሚር እና ጊርማልዶ ባስቆጥሯቸው ሁለት ግቦች 2-0 በሆነ ውጤት በ4 ደቂቃ ልዩነት 50ና 54ኛው ደቂቃ ላይ የተቆጠሩ ሁለት ግቦች ነበሩ። ፒኤስጂ 2-1 በሆነ ውጤት ማሸነፍ ችሏል። ኪሊያን ኤምባፔ ከኔይማር ጋር አስደናቂ ጥምረት ፈጥረው ያስቆጥሯት ግብ እንግዲህ ኪሊያን ኤምባፔ በ volley ነበር ያስቆጥራት ግብ አምስተኛው ደቂቃ ላይ። ከዛ በኋላ 22ኛው ደቂቃ ላይ ሌላ ግብ አክሎ ጨዋታው በፒኤስጂ የበላይነት የቀጠለ ይመስል ነበር። ነገር ግን ከረፍት መልስ ሌላ መልክ ነበረው። በተለይ አሜሪካዊው ማኬን ወደ ሜዳ ከገባ በኋላ ጨዋታው በጣም ተቀይሯል። ጨዋታ ላይ ፒኤስጂ ለምን የአውሮፓ ቻምፒየንስ ሊግ ላይ እንደሚቸገር የታየበት ጨዋታ ነው። ለክሪስቶፍ ጋልቲየም ትንሽ ትምህርትን የሰጠ ጨዋታ ሆኖ አልፏል። በእርግጥ ጨዋታውን በአብዛኛው የጨዋታ ጊዜ የተቆጣጠሩት ይመስል ነበር። ነገር ግን በጨዋታው የሆኑ moment ኦች ላይ በደንብ ዩቬንቱስ ወደ ጨዋታ ሊመለስ የሚችልባቸው እድሎች ነበሩ። በአቻ ጨዋታው ሊጠናቀቅ የሚችልበት እድልም ነበረ። በእርግጥ እነ ኪሊያን ኤምባፔ፣ ኔይማር ጁኒየር ሳይጠቀሙባቸው የቀሩ አጋጣሚዎች ነበሩ። ነገር ግን ከዛ በተለየ መልኩ ዩቬንቱስ ጨዋታው ላይ ጨዋታውን ገድሎ መውጣት የሚችልበት እድል ነበረው። ነገር ግን በመጨረሻም ቢሆን በኪሊያን ኤምባፔ ሁለት ግቦች 2-1 በሆነ ውጤት ማሸነፍ ችሏል። ፒኤስጂ በፓርክ ደ ፕሪንስ የተደረገ ጨዋታ ነበረ። ትናንትና የተመለከትነው አንድ አስገራሚ ጉዳይ አለ። የዩቬንቱስ ተጫዋች ሆኗል። ከ6 ቀናት በፊት ግን የፒኤስጂ ተጫዋች ነበረ። እንግዲህ ሊዮናርዶ ፓሬዴስ በትናንትናው ጨዋታ ላይ በጣም አስደናቂ ብቃቱን አሳይቷል በዩቬንቱስ ቤት። ትናንትና ግን በ25ኛው ደቂቃ ላይ ብሬመር ጥፋት ይሰራል። በጥፋት በሚሰራበት ሰዓት ላይ ሊዮናርዶ ፓሬዴስ ተጫዋቹን ሊከላከለው ነበረ። ከዛ በኋላ ሰርጂዮ ራሞስ ሊዮናርዶ ፓሬዴዝን ገፈታትሮ ቢጫ ካርድ ተመልክቷል። እንግዲህ ከ6 ቀናት በፊት የቡድን አጋሩ ነበር። ነገር ግን የቡድን አጋሩ የቀድሞ የቡድን አጋሩ ቢሆንም ለሱም አልተመለሰም። በዚህም በጨዋታው ላይ እንግዲህ አስደናቂ ነገርን ተመልክተናል። ፒኤስጂዎች በቀጣይም አውሮፓ ላይ ይህንን ምርጥ ብቃታቸውን እያሳዩ የበለጠ ጨዋታው ላይ ጨዋታውን በጊዜ በመግደል ወደ አውሮፓ ቻምፒየን የመሆን እድላቸውን ማስፋት ይጠበቅባቸዋል። ከጨዋታ ጨዋታ መሻሻል ይጠበቅባቸዋል። ትናንትናም ይህን ነገር ማሳየት ይጠበቅባቸዋል። ትናንትና ከነበሩ ጉዳዮች መካከል በፒኤስጂ ቤት ኪሊያን ኤምባፔ ሁለት ግቦችን አስቆጥሯል። ራሞን ሳንቼዝ ፒዥዋን ላይ ደግሞ በማንቸስተር ሲቲ ጨዋታ ላይ ኤርሊንግ ብራውት ሃላንድ ሁለት ግቦችን ማስቆጠር ችሏል። ሁለቱም ሁለት ሁለት ግቦችን ማስቆጠር የቻሉበት ምሽት ነበረ ለኤርሊንግ ብራውት ሃላንድ። እንግዲህ ሊዮኔል ሜሲ 20ኛ የቻምፒየንስ ሊግ ጨዋታውን ሲያደርግ ስምንት የቻምፒየንስ ሊግ ግቦች ነበር የነበሩት። ሮናልዶን ስንመለከት CR7 20 የቻምፒየንስ ሊግ ጨዋታዎችን አድርጎ ምንም የቻምፒየንስ ሊግ ግቦች አልነበሩትም። ኤርሊንግ ብራውት ሃላንድ ግን በ20 የቻምፒየንስ ሊግ ጨዋታዎች ላይ 25 ግቦችን ማስቆጠር ችሏል። በአውሮፓ ቻምፒየንስ ሊግ ላይ በቦሩሲያ ዶርትመንድ፣ በአርቢ ሳልዝበርግ እንዲሁም ደግሞ በማንቸስተር ሲቲ የመጀመሪያ የቻምፒየንስ ሊግ ጨዋታዎቹ ላይ ግብ ማስቆጠር ችሏል። በዘንድሮ የውድድር ዘመን ላይ 12ኛ የሲቲ ግቡን ነው ያስቆጠረው። ይህ ማለት ደግሞ በየ54 ደቂቃው ላይ ግብ ማስቆጠር እንደሚችል እየተመለከትን እንገኛለን። በየ54 ደቂቃዎች ላይ አንድ ግብ እያስቆጠረ ቀጥሏል። በሲቲ 12 ግቦችን ዘንድሮ ማስቆጠር ችሏል። ከ600 በላይ ደቂቃዎችን በሜዳ ላይ አሳልፎ 12ኛ ግቡ ላይ ደርሷል። በጣም magician እንደሆነ እየተመለከትን እንገኛለን። በቀጣይም የሚጠበቁ ጉዳዮች ይኖራሉ። እንግዲህ በኤርሊንግ ብራውት ሃላንድ እና በኪሊያን ኤምባፔ ጉዳይ የሚሰጡ አስተያየቶች አሉ። ከነዚህ አስተያየቶች መካከል ቲዬሪ ኦንሪ ለእኔ ኤርሊንግ ብራውት ሃላንድ እና ኪሊያን ኤምባፔን በማነጻጸር አንደኛ ቀዳሚ የምሰጠው ተጫዋች ብሎ ኤርሊንግ ብራውት ሃላንድን ሳይሆን ኪሊያን ኤምባፔን መርጧል። ሪዮ ፈርዲናንድም እንዲሁ ለኪሊያን ኤምባፔ ቅድሚያ ሰጥቷል። ኪሊያን ኤምባፔ ከኋላ ተነስቶ dribble እያደረገ ግብ ማስቆጠር ይችላል። እንዲሁ የቡድኑን መውረድ ብቻ አይጠብቅም፣ በራሱም ጨዋታውን መለወጥ የሚችል ተጫዋች ነው የሚል እምነት እንዳላቸውም ተናግሯል። በአንጻሩ ሪዮ ፈርዲናንድን ስንመለከት ኤርሊንግ ብራውት ሃላንድ በሲቲ ከ40 በላይ ግቦችን አስቆጥሮ ያጠናቅቃል የሚል እምነት እንዳለው ተናግሯል። ነገር ግን ከሁለቱ የትኛው ዘንድሮ የተሻለ ጊዜን ያሳልፋል የሚለው የሚጠበቅ ጉዳይ ነው። እስካሁን ኪሊያን ኤምባፔም ሆነ ኤርሊንግ ብራውት ሃላንድ በተጫወቱባቸው ጨዋታ ልክ ቢሆንም የተሻለ ደቂቃን እያሳለፉ በርካታ ግቦችን እያስቆጠሩ እየተመለከትናቸው እንገኛለን። ማን የተሻለው ተጫዋች ነው የሚለው ግን በቀጣይ ምላሽ የሚፈልግ ይመስላል። ከትናንትና ጨዋታዎች ጀምሮ በርካታ ሀሳቦች እየተሰጡበት ይገኛሉ። አሁን የሮናልዶና የሊዮኔል ሜሲን የማነጻጸሪያ ጊዜ ያለፈ ይመስላል። ማን የተሻለው ተጫዋች ነው የሚለው የሚጠበቅ ጉዳይ ነው። ሁለቱም ሁለት ሁለት ግቦችን ያስቆጠሩበት ጨዋታ ተመልክተናል። እንግዲህ በጣም ቀላል ምሽት ያሳለፉ ይመስላል በየጨዋታዎቻቸው ላይ። ነገር ግን ማን የተሻለው ነው አመቱን ያጠናቅቃል የሚለው፣ ማን ነው boss ኡ፣ ማን ነው አውሮፓ ቻምፒየንስ ሊግ ላይ የሚሳተፈው የሚለው የሚጠበቅ ነው። ነገር ግን ከሁለቱም ጋር በተያያዘ የሚነሱ ሌሎች ተጨማሪ ሀሳቦች አሉ። ለምሳሌ ኤርሊንግ ብራውት ሃላንድ በአውሮፓ ቻምፒየንስ ሊግ ላይ እየተሳተፈ ይቀጥላል። ዓለም ዋንጫው ላይ ግን የሌለበት ተጫዋች እንደሆነ ማንሳት ይቻላል። ዓለም ዋንጫው ላይ አለመሳተፉ የበለጠ እድሎችን ይሰጠዋል። እንግዲህ ኪሊያን ኤምባፔም በዓለም ዋንጫው ላይ በፈረንሳይ ብሔራዊ ቡድን ምናልባት ከዚህ በኋላ ጉዳት የማያጋጥመው ከሆነ በዓለም ዋንጫው ላይ ይሳተፋል። ነገር ግን ኖርዌይ የኤርሊንግ ብራውት ሃላንድ አገር በዓለም ዋንጫው ላይ አለመኖሯን ተከትሎ ኤርሊንግ ብራውት ሃላንድ በዓለም ዋንጫው ላይ አይሳተፍም። ይህም የተሻለ እድሎችን ይሰጠዋል። በደንብ እረፍት አድርጎ ወደ ውድድር እንዲመለስ ነገሮችን የሚያመቻችለት ይመስላል። እስካሁን እንግዲህ ኪሊያን ኤምባፔም ኤርሊንግ ብራውት ሃላንድም በደንብ በርካታ ግቦችን እያስቆጠሩ ቀጥሏል። ሃላንድ በዶርትመንድ 89 ጨዋታዎችን አድርጎ 86 ግቦችን አስቆጥሯል። በዶርትመንድ ብቻ ሳይሆን በሌፕዚግም፣ ይቅርታ፣ በሳልዝበርግም 29 ግቦችን አስቆጥሯል በ26 ጨዋታዎች። በሲቲም እንግዲህ ገና በመጀመሪያዎቹ ጨዋታዎች ላይ 12 ግቦችን ማስቆጠር ችሏል። በጣም አስደናቂ ጊዜን እያሳለፈ ቀጥሏል። ኪሊያን ኤምባፔም እንዲሁ በድንቅ ብቃቱ በፒኤስጂ ቤት በጣም ጥሩ ጊዜ ላይ ይገኛል። የሁለቱ ፉክክር፣ የሁለቱ ንጽጽር እንደቀጠለ ነው። ከዚህ በፊት እንግዲህ ምባፔ ይሻላል፣ ሃላንድ ይሻላል በሚለው ጉዳይ ላይ የሚሰጡ አስተያየቶች ነበሩ። አሁንስ ማን የተሻለው ተጫዋች ነው የሚለው የሚጠበቅ ጉዳይ ነው። ከትናንትና ጨዋታዎች ወጣ ብለን ደግሞ ሌሎች ጉዳዮችን እንመለከታለን። ከአጫጭር ጉዳዮች ጋር በተያያዘ በርካታ ሀሳቦችን እያነሳን እንቆያለን። የዛሬ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ወደ መጨረሻ ላይ ተመልሰን የምናነሳ ነው የሚሆነው። ከአውሮፓ ቻምፒየንስ ሊግ ጨዋታዎች ጋር በተያያዘ ትናንትና ግን አንድ ሁለት ጉዳዮችን ለመጨመር ያክል በፓርክ ደ ፕሪንስ የተገኙ የዩቬንቱስ ደጋፊዎች የናዚ ምልክትን እያሳዩ እንዲሁም የጦጣ ምስሎችን፣ የጦጣ ምልክቶችን እያሳዩ የፒኤስጂ ደጋፊዎች ላይ የዘረኝነት ጥቃትን ሲያደርሱ ነበር ተብሏል። ይህ ጉዳይ እንግዲህ በአውሮፓ እግር ኳስ ማህበር እየታየ የሚገኝ ጉዳይ ነው። የአውሮፓ እግር ኳስ ማህበርም ተመልክቶ ነገሩን የሚሰጠው ምላሽና ምናልባትም ዩቬንቱስ እንደ ክለብ ሊቀጣ የሚችልበት እድል እንዳለ እየተነገረ ይገኛል። በቀጣይም ምላሽ የሚፈልግ ጉዳይ እንደሆነ ማንሳት ይቻላል። ከአውሮፓ ቻምፒየንስ ሊግ ከትናንትና ጨዋታዎች ጋር በተያያዘ ኤደን ሃዛርድ ወደ ግብ አስቆጣሪነት ተመልሷል። እንግዲህ ምናልባትም ካሪም ቤንዜማ በጉዳት የሚቆይ ከሆነ የበለጠ በጨዋታዎች ላይ የመጀመር እድሎች ይሰጡታል። ትናንትና በሌፕዚግ በኩል ፒተር ጉላሴች በጣም አስደናቂ ስህተት ሰርቷል። በደንብ የማይጠበቅ፣ በአውሮፓ ቻምፒየንስ ሊግ ላይ ከታዩ አስገራሚ የቻምፒየንስ የግብ ጠባቂ ስህተቶች መካከል የሚጠቀስ ነው ወይ እየተባለም ጥያቄ የሚያነሳ ሆኗል። ወደ ከግብ ክልሉ ወጥቶ ከ16 ከ50 ወጥቶ ኳስን እንግዲህ ይዞ ተረጋግቶ ቆሞ ነበር። ነገር ግን ኳሷን የሳተበት መንገድና ወደ ቀኝ በሱ በቀኝ በኩል ለማቀበል ጥረት ሲያደርግና ኳሷን ስቦ ለመስጠት ሲሞክር በሻክታር አጥቂ ተቀምቶ ግቧ ተቆጥሮበታል። በጣም ተራ ስህተት እንደነበረ እየተነገረ ይገኛል። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍ። ከአውሮፓ ቻምፒየንስ ሊግ ጉዳዮቻችን ወጣ ብለን ኤሪክ ቤይን የተመለከተ ጉዳይ እናንሳ። በማንቸስተር ዩናይትድ ቤት ኤሪክ ቤይ የሰጣቸው አስተያየቶች አሉ። እንግዲህ ዩናይትድ ቤት እያለ አሁን ወደ ማርሴ በዛሬው ዕለት በአውሮፓ ቻምፒየንስ ሊግ የሚደረገው ጨዋታ ላይ ማርሴና ቶትናም ሆትስፐር በሚያደርጉ ጨዋታ ላይ እንመለከተዋለን። በዩናይትድ ቤት እያለው ኤሪክ ቴንሃግ ከመምጣታቸው በፊት ነገሮች በጣም ከባድ ነበሩ። ምክንያቱም ደግሞ እንግሊዛውያን ተጫዋቾች ከብቃት ይልቅ በእንግሊዛዊነታቸው ብቻ የመጀመሪያ ተሰላፊነት እድል ይሰጣቸዋል። ያ ደግሞ በጣም ስሜት የማይሰጥ ነበረ ሲልም ተናግሯል። ከብቃትና ከሌሎች ጉዳዮች አንጻር ሳይሆን እንግሊዛዊ በመሆናቸው ብቻ ሁሌ ይሰለፋሉ፣ ሁሌ እንደሚጫወቱ እርግጠኛ ናቸው ሲልም ተናግሯል። በዚህ ጉዳይ ላይ ሌሎችም የሰጧቸው አስተያየቶች አሉ። ወደ ቡድኑ ኤሪክ ቴንሃግ ሲመጡ ግን ነገሮች እንደሚቀየሩ ቃል ገብተውልኝ ነበረ። ያንንም ተመልክቸው ነበር። በቅድመ ውድድር ዘመን ዝግጅት ላይ የጨዋታ እድል እንደሚሰጠኝ በመልበሻ ቤት እቃዬን ይዤ ልወጣ ስል ያለፈው የውድድር ዘመን መጠናቀቂያ ላይ እኔም ከዩናይትድ እንደምለቅ እርግጠኛ ነበርኩ። እቃዎቼን ሰብስቤ ልወጣ ስል ነበረ ኤሪክ ቴንሃግን ያገኟቸው፣ በክለቡ እንድቆይ ጠየቁኝ፣ ቃልም ገብተውልኝ ነበረ ቴንሃግ በደንብ የጨዋታ ጊዜ እንደሚሰጡኝ፣ ያንንም በቅድመ ውድድር ዘመን ዝግጅት ላይ አሳይተውኛል። ነገር ግን የበለጠ confidence ኤን በራስ መተማመኔን መመለስ አለብኝ፣ የበለጠ ከሳምንት ሳምንት መጫወት ስላለብኝ ከዩናይትድ መልቀቅን መርጫለሁ ብሏል። ከዛ በፊት ግን በሌሎች አሰልጣኞች ተጫዋቾች እንግዲህ ቅድሚያ የሚሰጣቸው በተጫዋችነት በብቃታቸው ብቻ ሳይሆን እንግሊዛዊ በመሆናቸው ብቻ ለእንግሊዛውያን ተጫዋቾች ቅድሚያ ይሰጣል በሚል ያነሳቸው ሀሳቦች አሉ። በእርግጥ በኦሌ ጉናር ሶልሼር ዘመን ላይ እናንተስ ይህንን ታስቡታላችሁ የሚለውን ሀሳባችሁ ልታካፍሉን ትችላላችሁ። በኦሌ ጉናር ሶልሼር ጊዜ ላይ በዩናይትድ ቤት ኦሌ ጉናር ሶልሼር የሚያምንባቸው ጉዳዮች ነበሩ። በዩናይትድ ቤት እንግሊዛውያን ተጫዋቾች ወደፊት መምጣት የእንግሊዛውያንን እንግዲህ የዩናይትድን የቀድሞ ባህልን ለመመለስ እንግሊዛውያን ትክክለኛ መፍትሄ ናቸው ብሎ ያምን ነበረ። በዛም እድሎችን ይሰጥ ነበር። ለምሳሌ በተከላካይ ቦታ ላይ ከሃሪ ማጓየር መምጣት ጀምሮ አሮን ቢሳካ፣ ሉክ ሾውን እንዲሁም ደግሞ ማጓየርን ጨምሮ ሊንደለፍ ነበረ። ሌላኛው ከእንግሊዝ ውጪ ተጫዋች ሆኖ ለነ ማክቶሚናይ እድሎችን ሲሰጥ ተመልክተናል። በአጥቂ ስፍራ ላይ ደግሞ እነ ራሽፈርድ እድሎችን በተደጋጋሚ፣ ግሪንውድን በተደጋጋሚ እድሎችን ሲያገኙ ነበር። በእርግጥ በኦሌ ጉናር ሶልሼር ስር ይህንን ተመልክተናል። ነገር ግን የኤሪክ ቤይ አስተያየት በቀጥታ የሚያተኩረው ማጓየር ላይ ይመስላል። ሃሪ ማጓየር ጥሩ ባልሆነባቸው ጊዜያት ሁሉ ኤሪክ ቤይ በጥሩ ብቃት ቢጫወት እንኳን የመጀመሪያ አሰላለፍ ላይ የሚገባው ኤሪክ ቤይ ሳይሆን ማጓየር እንደነበር ተመልክተናል። ነገር ግን በተለያዩ የዩናይትድ አሰልጣኞች ስር የተለያዩ ከእንግሊዝ ውጪ ተጫዋቾችን ተመልክተናል። ለምሳሌ ዝላታን እያለ ዝላታን የመጀመሪያ አሰላለፍ ውስጥ በተደጋጋሚ ይገባ ነበረ። እንግዲህ በወቅቱ እነ ራሽፎርድ፣ ግሪንውድ በተቀያሪ ወንበር ላይ የሚቀመጡበት ጊዜ ነበረ። ከዛ ውጪ እነ አሌክስ ቴሌስ እንግሊዛዊ ተጫዋች አይደለም፣ ሉክ ሾውን ለመተካት ነበረ። እነ ማቴዎ ዳርሜንም ጭምር የጣሊያናዊ ተጫዋች ወደ ማንቸስተር ዩናይትድ መጥቶ ነበረ። በአማካኝ ስፍራ ላይ ማቲች፣ ፖግባ፣ ማታ፣ ሄሬራ፣ ፍሬድ የመሳሰሉ ከእንግሊዝ ውጪ ሌሎች ተጫዋቾችም የጨዋታ እድልን ያገኙ ነበር። የኤሪክ ቤይን አስተያየትም በርካቶች እየተቹት ይገኛሉ። የሱ consistent አለመሆን እንጂ ዩናይትድ ለተጫዋቹ እድል ሳይሰጠው ቀርቶ አይደለም በሚል እነ ጄሚ ካራገር ጭምር፣ የቀድሞ የሊቨርፑል ተከላካይ አሁን በተንታኝነት የምናውቀው ካራገር ኤሪክ ቤይን ተችቶታል። የኤሪክ ቤይ የብቃት ማነስና ለጨዋታው ላይ consistent ሆኖ አለመቀጠል፣ በተከታታይ ብቃቱ ጥሩ ብቃት ላይ አለመገኘቱ እንጂ በዚህ ደረጃ ለዩናይትድ እንግዲህ ለእንግሊዛውያን ተጫዋቾች እድል ሰጥቶ አይደለም ብሏል። ኤሪክ ቤይ እንዳለው በሌሎች ክለቦች፣ በቼልሲ፣ በሌሎች የእንግሊዝ ትልቅ ክለቦች እንደዚህ አይነት ነገሮች የለም፣ እንግሊዛዊ ስለሆኑ ብቻ አይሰለፉም ብሏል። እናንተስ ምን ታስባላችሁ? ሀሳባችሁን ልትጽፉልን ትችላላችሁ። ከዛ ውጪ ሌሎች ጉዳዮችን ማንሳት ይቻላል። ከዚሁ ከኤሪክ ቤይ ጉዳይ ወጣ ብለን ስለ አንቶኒ ማንሳት የግድ ይለናል። በአያክስ አምስተርዳም በኩል የአያክስ sporting director የሰጡት አስተያየት አለ። ማንቸስተር ዩናይትድ ከሊሳንድሮ ማርቲኔዝ በኋላ በድጋሚ ወደ አያክስ አምስተርዳም ሲመጣ በጣም ተበሳጭተን ነበረ። በዛ መልኩ ዝውውሩን ማጠናቀቅ አልነበረበትም ሲሉም ተናግሯል። በእርግጥ ዩናይትድ ለአያክስ አምስተርዳም ከፍተኛ ገንዘብ እንደከፈለ የሚያሳዩ የተለያዩ ሪፖርቶች ወጥቷል። እነዚህ ሪፖርቶችን ለመመልከት ያክል እንግዲህ ዩናይትድ ለአያክስ አምስተርዳም ከሚገባው በላይ ከፍሏል ተብሎ ይታሰባል። በእርግጥም ትልቅ ክፍያዎችን የከፈለበት የዝውውር መስኮት ነው። አያክስ አምስተርዳም ብቻ አይደለም፣ ሌሎችም ትልቅ ገንዘብ የተቀበሉ ከፕሪሚየር ሊጉ ዝውውሮች ያተረፉ ክለቦች አሉ። እነዚህን ክለቦች ለመመልከት ያክል ለምሳሌ አንቶኒ፣ አንድ የጥናት ተቋም አለ። ጥናቱን ይዞት በወጣው መሰረት እንግዲህ ከፍተኛ ገንዘብ የተከፈለባቸው ዝውውሮች መካከል የአንቶኒ ነው። 21st Group ይባላል። 21st Group ባጠናው ጥናት መሰረት አንቶኒ ብቻ አይደለም፣ ሌሎችም ትልቅ ገንዘብ የተከፈለባቸው ዝውውሮች አሉ። ዌስሊ ፎፋና፣ አንቶኒ፣ ካልቪን ፊሊፕስ፣ ማርክ ኩኩሬያ እንዲሁም አማድ ኦናና ትልቅ ገንዘብ የተከፈለባቸው፣ ከሚገባቸው በላይ የወጣባቸው ተጫዋቾች ናቸው ተብሏል። ለምሳሌ የፎፋናን ስንመለከት 63 ሚሊዮን ፓውንድ የሚገባው ተጫዋች ነው። ነገር ግን ከ70 ሚሊዮን ፓውንድ በላይ የወጣበት ተጫዋች ነው። አያክስ አምስተርዳም 85 ሚሊዮን ፓውንድ ተከፍሎበታል። ነገር ግን ለአንቶኒ ተከፍሎታል። ነገር ግን 44 ሚሊዮን ፓውንድ ትክክለኛው ክፍያ ነበረ ወይም ደግሞ በ44 ሚሊዮን ፓውንድ ተጨማሪ ማንቸስተር ዩናይትድ ለአያክስ አምስተርዳም ከፍሏል የሚል ሪፖርት ወጥቷል። ከዛ ውጪ በ20 ሚሊዮን ፓውንድ አካባቢ ሊከፈልበት የሚገባው ካልቪን ፊሊፕስ ወደ 45 ሚሊዮን ፓውንድ ማንቸስተር ሲቲ ለተጫዋቹ ከፍሏል የሚል እምነት አለው። ማርክ ኩኩሬላን በተመለከተም ከብራይተን ወደ ቼልሲ ሲዘዋወር 62 ሚሊዮን ፓውንድ አካባቢ ወጪ ተደርጎበታል። ነገር ግን 29 ሚሊዮን ፓውንድ ትርፍ ክፍያ ቼልሲ ከፍሏል የሚል እምነት እንዳለውም ተነግሯል። ነገር ግን በጥሩ ክፍያ የመጡ ዝውውሮችን ስንመለከት ኤርሊንግ ብራውት ሃላንድ ከቦሩሲያ ዶርትመንድ ወደ ማንቸስተር ሲቲ 51 ሚሊዮን ፓውንድ ብቻ የተከፈለበት ነው። ነገር ግን ተጨማሪ 150 ሚሊዮን ፓውንድ ማንቸስተር ሲቲ ለተጫዋቹ መክፈል ይጠበቅበት ነበር ካለው የገበያ ዋጋ አንጻር የሚል ሪፖርት ይዞ ወጥቷል። ይህ ተቋም ከአርሰናል ጋር በተያያዘ ገብርኤል የሱስን ሲያስፈርም 45 ሚሊዮን ፓውንድ ብቻ ነው የከፈለው። ነገር ግን ከ70 ሚሊዮን ፓውንድ በላይ መከፈል የነበረበት ዝውውር ነው የሚል እምነት አለው። ይህ ተቋም ራሂም ስተርሊንግ፣ አሌክሳንደር ዚንቼንኮና ፋቢዮ ካርቫሎ እነዚህ በጣም ባነሰ ክፍያ ክለቦቹን የተቀላቀሉ ዝውውሮች ናቸው ተብሏል። በአያክስ አምስተርዳምም በኩል በተመሳሳይ እምነቱ እንዳላቸው ተነግሯል። ከአንቶኒ ዝውውር ጋር በተያያዘ ሌሎች ጉዳዮችን ለማንሳት ያክል አንቶኒ ወኪሉ ጋር በተያያዘ የሰጠው አስተያየት አለ። እንግዲህ በእኔ ዝውውር ጉዳይ ላይ የሌለበት አንድ ወኪል እንግዲህ ከፍተኛ ገንዘብ ለማግኘት ጥረት አድርጓል የሚል እምነት እንዳለው ተናግሯል። ከሰሞኑ ግጭቶች ነበሩ። 20 ሚሊዮን ፓውንድ አካባቢ ክፍያ ለማግኘት ማለት ነው የተደረጉ ጥረቶች ነበሩ። 85 ሚሊዮን ፓውንድ የዝውውሩ ክፍያ ነው አያክስ አምስተርዳም ከማንቸስተር ዩናይትድ የተከፈለበት። እንግዲህ የተለያዩ ወኪሎች ግጭቶች ውስጥ የገቡበት ነበር። እንግዲህ በኤርዲቪዚው ታሪክ ትልቁ ዝውውር ነው። በማንቸስተር ዩናይትድ ታሪክም ሁለተኛው ትልቁ ዝውውር እንደሆነ ይታወቃል። ነገር ግን በዝውውሩ ሂደት ላይ የአንቶኒ የግል ወኪል የሆነውን ጭምር ሌሎችም በዚሁ ላይ ተሳትፎበታል። እንግዲህ የአንቶኒ personal ወኪል ጁኒየር ፔድሮሶ ይባላል። እንግዲህ ወኪሉ በብራዚል ትልቅ ድሎች ውሎችን የሚያከናውን ወኪል እንደሆነ ይታወቃል። አንቶኒ በኢንስታግራም ገጹ ላይ ይህ በጣም ቀልድ ነው፣ በእኔ የዝውውር ሂደት ላይ ያልነበረ፣ የኔ የዝውውር ሂደት ላይ የነበረው ጁኒየር ነው። ነገር ግን ሌሎች ወኪሎች መጥተው በእኔ ከዩናይትድ ጋር ስንደራደር፣ ከክለቡ ጋር በእኔ የግል ጥቅማ ጥቅም ጉዳይም ላይ ስንደራደር፣ አያክስና ዩናይትድም ሲደራደሩ ያልነበሩ ተቋማት መጥተው ይህንን ትልቅ ገንዘብ መጠየቃቸው በጣም አስገራሚ ጉዳይ ነው ሲልም ተናግሯል። በጣም ነገሩንም አስገራሚ እንዳደረገው ተናግሯል። ከሌላ የአርሰናል ጉዳይ ጋር በተያያዘ አንድ ጉዳይ ላንሳ። የቶማስ ፓርቴ ጉዳይ ነው። ቶማስ ፓርቴ ወደ አርሰናል ልምምድ በዚሁ ሳምንት ይመለሳል ተብሏል። በቀጣይ ነገና ከነገ ወዲያ በአርሰናል ልምምድ ላይ ይመለሳል ተብሏል። ከጉዳቱ ማገገሙ ነው የተነገረው። ነገር ግን አርሰናል በኤቨርተን ጨዋታ ላይ ምናልባት በተቀያሪ ወንበር ላይ ይዞት ወደ ሜዳ ሊገባ የሚችልበት እድል አለ። ባለፈው የአፍሪካ ዋንጫ እንደተጠናቀቀ እንግዲህ የአፍሪካ ዋንጫ ሌሊት ላይ ከአውሮፓ ውጪ ሆነው የጋና ብሔራዊ ቡድን ከአፍሪካ ዋንጫ ውጪ መሆኗን ስታረጋግጥ እንግዲህ በአንድ በረራ በቀጥታ ወደ እንግሊዝ መጥቶ ለአርሰናል ምን ያክል አስፈላጊ ተጫዋች እንደሆነ በአርሰናል ጨዋታ ላይ በተቀያሪ ወንበር ላይ ተመልክተነው ነበረ። ቶማስ ፓርቴ የአርሰናል ደጋፊዎች ከሰሞኑ እየተበሳጩ የሚገኙበት ጉዳይ አለ። ባለፈው የውድድር ዘመን ላይ እናንተስ ምን ታስባላችሁ? የቶማስ ፓርቲ አለመኖር በውድድር ዓመቱ ላይ የአርሰናልን ጉዞ በአውሮፓ ቻምፒየንስ ሊግ ላይ እንዳይሳተፍ አድርጎታል የሚሉ እምነቶች አሉ። ባለፈው የውድድር ዘመን ላይ ስድስት የመጨረሻ ጨዋታዎች ላይ አልነበረም። ሞሐመድ ኤልኔኒ የሱን ቦታ ተክተው ተጫውቷል። ነገር ግን የቶማስ ፓርቲ አለመኖር የቡድኑን በቀጥታ የአቋም መውረድና ነጥቦችን መጣል ጋር የተያዘ አድርገው በርካቶች ያምናሉ። የአርሰናል ደጋፊዎች በማህበራዊ ትስስር ገጾች ላይ ከሰሞኑ አርሰናል ከተጫዋቹ ጋር እንዲለያይ ይፈልጋሉ የሚል ሪፖርቶች ሲወጡ እየተመለከትኩ እገኛለሁ። ምክንያቱ ደግሞ በእርግጥ ቶማስ ፓርቴ ሲኖር ይጠቅማል፣ ነገር ግን እሱ በማይኖርበት ሰዓት ላይ ቡድኑ በእጅጉ እየተጎዳ ይገኛል። የማንቸስተር ዩናይትድ ጨዋታ ላይ ቶማስ ፓርቴ ቢኖር በእርግጠኝነት ዩናይትድን ሙሉ በሙሉ እናሸንፋለን የሚል እምነት ነበራቸው የአርሰናል ደጋፊዎች። በዩናይትድም 3-1 በሆነ ውጤት ኦልድትራፎርድ ላይ ተሸንፏል። ይህንን እምነታቸውን ያጡበት ሆኗል። በቀጣይ ጊዜያት ላይ የሚጠበቁ ጉዳዮች ይኖራሉ። የተጫዋቹ ሚና የአርሰናልን የጨዋታ እንግዲህ ቀጥተኛ የማድረግና ድሎችን የመፍጠር እንዲሁም የመከላከል ሂደቱንም በደንብ የማደራጀትና ኳስን የመመስረት ሚናውን በደንብ የሚጫወት ተጫዋች ነው። ነገር ግን ከዛ ውጪ ለምሳሌ ግራኒት ጃካን ብንመለከት ትክክለኛ 6 ቁጥር ሆኖ ብቻውን መጫወት አይችልም። ነገር ግን በ double pivot መጫወት የሚችል የአማካኝ ስፍራ ተጫዋች እንደሆነ እየተመለከትን እንገኛለን። በቀጣይ ጊዜያትም ላይ የሚጠበቁ ጉዳዮች ይኖራሉ ከቶማስ ፓርቴ ጋር በተያያዘ። ነገር ግን በቀጣይ በፒኤስቪ ጨዋታ ላይ በዚሁ ሳምንት አይኖርም። ነገር ግን በቀጣይ በሚደረጉ ጨዋታዎች ላይ ቶማስ ፓርቴን እንመለከተዋለን። በኤቨርተን ጨዋታ ላይ ምናልባት በተቀያሪ ወንበር ላይ ሚኬል አርቴታም ጨዋታ ወሳኝ ነው ብሎ የሚያስብ ከሆነ በጨዋታው ላይ የማሰለፍ እድል አለው ተብሏል። ሞሐመድ ኤልኔኒ ግን እስከ ጥር ወር ድረስ ወደ ሜዳ ላይመለስ የሚችልበት እድል እንዳለ እየተነገረ ይገኛል። ከፖል ፖግባ ጋር በተያያዘ የጉዳት ዜናን ለመመልከት ያክል እንግዲህ ሆስፒታል ሆኖ ድምፁን አሰምቷል። እንግዲህ የሕክምና ምርመራ ሲያደርግ የነበረ ሁለት ልምዶችን ከሰራ በኋላ የግድ surgery እንደሚያስፈልገው ተነግሮታል። በጉዳት ከአንድ ወር በላይ ከራቀ በኋላ በቀላል እንግዲህ የፊዚዮቴራፒ ሕክምና ወደ ሜዳ ይመለሳል ተብሎ ነበር። ነገር ግን አሁን የግድ የሕክምና ምርመራ ካደረገ በኋላ የዓለም ዋንጫው ሊያልፈው እንደሚችል እየተነገረ ይገኛል። ቢያንስ 60 በላይ ቀናትን ያስፈልጉታል። ዓለም ዋንጫው ደግሞ ለመጀመር 74 ቀናቶች ብቻ ይቀሩታል። 74 ቀናት የቀረው የኳታር የዓለም ዋንጫ ህዳር 11 ቀን ይጀምራል። በዚህ የዓለም ዋንጫ ላይ ለመሳተፍ እንግዲህ ከጊዜ ጋር ፍጥጫ ውስጥ ገብቷል ፖል ፖግባ። በቀጣይም የሚጠበቅ ጉዳይ ነው። ከፖል ፖግባ ጋር በተያዘ ከሕክምና ምርመራው ጋር በተያዘ የመጀመሪያ የጉልበት ቀዶ ጥገናውን አድርጓል። ቀላል የሚባል ቀዶ ጥገና ነው። ከ2 ወራት በኋላ ይመለሳል ተብሎ እየተጠበቀ ይገኛል። ከኑኖ ታቫሬዝ ጋር በተያያዘ ዛሬ በአውሮፓ ቻምፒየንስ ሊግ ማርሴን ይዞ ወደ ለንደን ይመለሳል። በዚሁ በለንደን በሚደረገው ጨዋታ ላይ የሰጠው አስተያየት አለ። ኑኖ ታቫሬዝ በአርሰናል እንግዲህ መጫወት መቆየት አልፈለግኩም። ጉዳዩ ከቴርኒ ጋር ወይም ከዚንቼንኮ ጋር የመፎካከር ጉዳይ አይደለም። በትክክለኛ ቦታ ላይ ለረጅም ጊዜ በየሳምንቱ መጫወትና በአውሮፓ ቻምፒየንስ ሊግ ላይ በሊግ ውድድሮች ላይ መጫወት ስለምፈልግ ነው ወደዚህ የመጣሁት ሲልም ተናግሯል። ከዛ ውጪ አንድ የአርሰናል ተጫዋችን ማንሳት የግድ ይለናል። ፍሎረንት ባልጎን ይባላል። ወደ ፈረንሳይ ሊግ አምርቷል። እንግዲህ በፈረንሳይ ሊግም እንግዲህ እድሎችን አግኝቶ እየተጫወተ ይገኛል። ዘንድሮም ባደረጋቸው ጨዋታዎች ላይ ግቦችን እያስቆጠረ ጥሩ እየተንቀሳቀሰ ይገኛል። የአሌክሳንደር ላካዜትን ምክር በትልቅ መልኩ ይመለከቷል። እንግዲህ አሌክሳንደር ላካዜት በአርሰናልም እያለ ለእኔ ትልቅ ምክሮችን ይሰጠኝ ነበር ብሏል። እንግዲህ ሬምስ ኡጎ ኤኪቲኬን ካጣ በኋላ በፍሎረንት ባልጎን ነበረ የተካው። እንግዲህ በአርሰናል በኩል ሁለቱም ባልጎንም እንዲሁም ደግሞ ኑኖ ታቫሬዝም በአርሰናል በጣም ጥሩ ሚና ያላቸው በቀጣይም ትልቅ እድል ይሰጣቸዋል ተብሎ የሚጠበቁ ተጫዋቾች ናቸው። እድገታቸውን በፈረንሳይ ሊግ ለማሳደግ እንደ ዊሊያም ሳሊባ በውሰት ካመሩ በኋላ ጥሩ እንቅስቃሴ ያደርጋሉ ተብሎ እየተጠበቀ ይገኛል። ዘንድሮም አጀማመራቸው በጣም ጥሩ ይመስላል። ኡጎ ኤኪቲኬን የተካው እንግዲህ ፍሎረንት ባልጎን አምስት ግቦችን በስድስት ጨዋታዎች ላይ ማስቆጠር ችሏል። አሌክሳንደር ላካዜት ለዚህ ሁሉ መንስኤው ነው። አሌክሳንደር ላካዜትን ምክሮች ተጠቅሜ ነው ጥሩ እንቅስቃሴ እያደረኩ የሚገኘው ሲልም ተናግሯል። በመጨረሻ ወደምንመለከታቸው ጉዳዮች እንለፍ። የአውሮፓ ቻምፒየንስ ሊግ ዛሬ የሚደረጉ ጨዋታዎች ይጠበቃሉ። ከነዚህ ጨዋታዎች ጋር በተያያዘ አንዳንድ ነጥቦችን እናንሳና ወደ ቀጣይ ሀሳቦቻችን እናልፋለን። አያክስ አምስተርዳም ከሬንጀርስ 1 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ሌላኛው 1 ሰዓት ከ45 ላይ ኢንትራ ፍራንክፈርት ከስፖርቲንግ የሚያደርጉት ከሊዝበን ጋር ከስፖርቲንግ ሊዝበን ጋር የሚያደርጉት ጨዋታ ጀርመን ላይ ይደረጋል። ምድብ አንድ ላይ ሌላኛው ጨዋታ ናፖሊና ሊቨርፑል የሚያደርጉት ጨዋታ በዲዬጎ አርማንዶ ማራዶና ስቴዲየም የሚደረግ ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። በሊቨርፑል በኩል ሄንደርሰን አሁንም ለተጨማሪ አንድ ወራት ከሜዳ እንደሚርቅ ተነግሯል። ነገር ግን በሊቨርፑል በኩል በቡድን ዜናዎች አንዳንድ ጉዳዮችን ለማንሳት ያክል ቲዬጎ ወደ ቡድኑ ጋር ተጉዟል። ወደዛው ወደ ጣሊያን መጓዙን ተመልክተናል ቲዬጎ አልካንትራ። ነገር ግን ሌሎች ቡድን ዜናዎች አሁንም ጉዳት ላይ ያሉ ተጫዋቾች ወደ ሜዳ አልተመለሱም። የአልካንትራ ወደ ሜዳ በጥሩ ሰዓት መመለስ ግን እንደ ጥሩ ጉዳይ እየተነገረ ይገኛል። ፖርቶን አትሌቲኮ ማድሪድ የምሽቱ ተጠባቂ ጨዋታ ነው። ባርሴሎና ቪክቶሪያ ፕለዘንን ይገጥማል። ባየር ሌቨርኩሰን ከክለብ ብሩዥ፣ ኢንተር ሚላን ከባየር ሙኒክ የምሽቱ ትልቁ ጨዋታ በጁሴፔ ሜዛ ስቴዲየም ይደረጋል። በጣም ተጠባቂው መርሃ ግብር ነው። ምሽት 4 ሰዓት ላይ የምድብ እንግዲህ የመቱ ምድብ ላይ ባርሴሎና፣ ኢንተርና ባየር ሙኒክ ከቪክቶሪያ ፕሌዘን ጋር የሚያደርጓቸው እያንዳንዱ ጨዋታዎች ይጠበቃሉ። ቪክቶሪያ ፕሌዘን በሁሉም ጨዋታዎች ላይ እንግዲህ ነጥብ ማግኘት የግድ ይለዋል ወደ ኢሮፓ ሊግ እንኳን ለመግባት። ነገር ግን ባርሴሎና፣ ኢንተር ሚላንና ባየር ሙኒክ ከቪክቶሪያ ፕሌዘን ነጥቦችን መሰብሰብ የግድ ይጠበቅባቸዋል። ቶትናም ሆትስፐር በሚያደርገው ጨዋታ ላይ የአርሰናልን መልክ ያለውን ማርሴይን የሚገጥምበት ጨዋታ ይጠበቃል። እንግዲህ እነ ኤሪክ ቤይን የመሳሰሉ ሌሎች ተጫዋቾች ከፕሪሚየር ሊጉ መጥቷል። እነ ኑኖ ታቫሬሽ፣ ሌሎችም። ከዛ በተጨማሪ በአርሰናል በኩል የምንመለከታቸው አንዳንድ ተጫዋቾች አሉ። ለምሳሌ እነ ማቴዎ ጓንዱዚ አሌክሲስ ሳንቼዝን የሰበሰበው። እንግዲህ አሌክሲስ ሳንቼዝ ባለፈው የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ በኢንተር የሊቨርፑል ጨዋታ ላይ በቀይ ካርድ መውጣቱን ተከትሎ በዚህኛው ጨዋታ ላይ አይኖርም። ነገር ግን አርሰናልን መልክ ያለውን እንግዲህ ማርሴይን የሚገጥምበት ጨዋታ ይጠበቃል። ተጠባቂ ጨዋታ ነው። ምሽት 4 ሰዓት ላይ ይደረጋል። ከአውሮፓ ቻምፒየንስ ሊግ ጨዋታዎች ጋር በተያያዘ እነዚህ ነጥቦች ይጠበቃሉ። የርገን ክሎፕ ወደ ጥሩ ብቃታቸው ይመለሳሉ የሚለው ትልቁ ጥያቄ ነው። እያንዳንዱን እንቅስቃሴያቸውን እንግዲህ መመልከት በሊቨርፑል በኩል የግድ ይለናል። አጀማመራቸው ጥሩ መልክ አልነበረውም። ነገር ግን በየጨዋታው ላይ የተሻለ እንቅስቃሴ ለማድረግ ሊቨርፑል የተሻለ ድሎችን ለመፍጠር አሁንም የዳርዊን ኑኔዝን ብቃት መልሶ ማግኘት ይጠበቅበታል። ዳርዊን ኑኔዝ በቤኔፊካ የነበረውን ብቃት መልሶ ማግኘት የማይችል ከሆነ ለሊቨርፑል በጣም አሳሳቢ የውድድር ዘመን ሊሆን እንደሚችል ማንሳት ይቻላል። እንግዲህ ምሽት ላይ የሚጠበቀውን ጨዋታ ምሽት 4 ሰዓት ላይ በስፋት እንዳስሰዋለን። በቀጣይም ከጨዋታው መጠናቀቅ በኋላ የሚነሱ የሚጠበቁ ጉዳዮች አሉ። ከአንቶኒ ጋር በተያያዘ ጋሪ ኔቪል የሰጠው አስተያየት አለ። አንቶኒ ባለፈው የዩናይትድ ጨዋታ ላይ እንግዲህ በጣም viral የሆነ ቪዲዮ አለ። አሌክሳንደር ዚንቸንኮ በመስመር ቦታ ላይ አንቶኒ ሊከላከል፣ አንቶኒ ኳስ ይዞ እንግዲህ እግሮቹን እያወራጨ እንግዲህ dribble ለመስራት ፔዳላዳና አሌክሳንደር ዚንቼንኮን ለመሸወድ ጥረት የሚያደርግበት ምስሎች በጣም በማህበራዊ ትስስር ገጾች ላይ ሲቀባበሉት በርካቶች ተመልክተናል። በዚህ ጉዳይ ላይ የሰጠው አስተያየት አለ። ምንድን ነው ያለው ጋሪ ኔቪል፣ የቀድሞ ዩናይትድ የመስመር ተከላካይ? ተጫዋቹ ምንም ጥቅም የሌለው ነገር እንግዲህ ምንም completely nonsense የሆነ እንቅስቃሴ ነው ያሳየው በሚል ተችቶታል። እንግዲህ ከዚህ በፊት አንዳንድ dribble ቢደረግ ወይም ደግሞ ፔዳላዳ ወይም ሌላ trick ቢሰራ ተጫዋቹን ለመሸወድ ነው እንጂ ዝም ብሎ ተራ መሆን የለበትም የሚል እምነት እንዳለውም ተናግሯል። እንግዲህ በቀጣይ ምናልባት የአንቶኒ ምላሽ የሚጠበቅ ነው የሚሆነው። ከቸልሲ ጋር በተያያዘ አሁንም የቸልሲ ሽያጭ ከተጠናቀቀ 3 ወራት አልፈዋል። ነገር ግን 2.5 ቢሊዮን ፓውንድ ከቸልሲ ወደ ዩክሬናውያን ይሰጣል፣ ለዩክሬን የጦር ጉዳተኞች ይሰጣል ተብሎ ነበረ። እስካሁን ድረስ በሮማን አብራሞቪች የባንክ አካውንት ውስጥ እንደሚገኝም እየተነገረ ይገኛል። በእርግጥ እንግዲህ ለምን ወደዛ አልሄደም የሚለው ዝርዝር መረጃዎች ይወጡ አይገኝም። ነገር ግን ጉዳዩን በጣም አሳሳቢ አድርጎታል ተብሏል። አንደኛው ቸልሲ እንዲሸጥና ሮማን አብራሞቪችም ሌሎችም ከፑቲን ጋር ትስስር ያላቸው፣ ከሩሲያ oligarch system ጋር ትስስር ያላቸው ቤተሰቦች፣ ባለሀብቶች፣ ቢሊዮነሮች ጭምር ጥቃት እንዲደርስባቸውና ሀብታቸው በእግድ እንዲያዝ፣ ግማሾቹ እንዲሸጥም የሆነበት ምክንያት ይታወቃል። ከዩክሬንና ከሩሲያ ግጭት ጋር በተያያዘ ነው። የካቲት 4 የጀመረው ግጭት አሁንም መፍትሄ ያላገኘ ጉዳይ ቢሆንም ሮማን አብራሞቪች ግን ክለቡ እንዲሸጡ ተገደዋል። ነገር ግን እስካሁን 2.5 ቢሊዮን ፓውንዱ ለዩክሬናውያን የጦር ስደተኞች፣ የጦር ጉዳተኞች አልደረሰም። በእሳቸው ኪስ ውስጥ እንደሚገኝም እየተነገረ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ከጉዳዩ ጋር በተያያዘ ሌሎች መረጃዎች የሚወጡ ነው የሚሆነው። ከሊቨርፑል ጋር በተያያዘ ግብ ጠባቂ ቦታ ላይ በባለፈው የሊቨርፑል የግብ ጠባቂ አሰልጣኝ ጆን እንዲሁም ደግሞ ኒውካስል sport scientist የሆኑት ዳንኤል ኦድጅ ግጭት ውስጥ ገብተው ነበረ። በዚህም የእንግሊዝ እግር ኳስ ማህበር ጥያቄ አቅርቦላቸዋል ወይም ክስ መስርቶባቸዋል። በቀጣይም ምላሽ መስጠት ይጠበቅባቸዋል። ግጭት ውስጥ ገብተው እንደነበረ ይታወቃል። ሊቨርፑልና ኒውካስል ዩናይትድ ባደረጉት ጨዋታ ላይ ከቶማስ ቱሄል ጋር በተያያዘ እንግዲህ ኤድዋርድ ሜንዲን ትናንትና ጉዳት ላይ በመሆኑ በተቀያሪ ወንበር ላይ አስቀምጠው ኬፓ አሪዛባላጋን ነበር ይዘው የጀመሩት። ከኤድዋርድ ሜንዲ ጋር በተያያዘ ግን 190 ሺህ ሳምንታዊ ደሞዝ ቀርቦለት ኮንትራቱን እንዲያራዝም ጥያቄ ቀርቦለት ነበር። ነገር ግን እስካሁን ምላሽ አልሰጠም። ምክንያቱም ደግሞ ኮንትራቱን ማራዘም አይፈልግም። ምናልባት ከኬፓ ያነሰ ክፍያ መቅረቡ ደስተኛ እንዳላደረገውና ከኬፓ ላቅ ያለ ክፍያ ይፈልጋል ተብሏል። ኮንትራቱን የማያራዝሙለት ከሆነ ግን ክለቡን ሊለቅ የሚችልበት እድል እንዳለም እየተነገረ ይገኛል። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን በስፋት ተመለከትን። የአውሮፓ ቻምፒየንስ ሊግ ጨዋታዎች አጫጭር መረጃዎችን ነገርናችሁ። በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ አበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። በሌሎች ስፖርታዊ መረጃዎች እስከምንገናኝ ድረስ ጤና ይስጥልን።